ህወሓት አሁን ህጋዊ አካል አይደለም፣ ህጋዊ እውቅና በሌለው ስም እየተጠራ ነው ሲሉ ፕሮፌሰር ክንደያ ገብረህይወት ተናገሩ። የመቀሌ ዩኒቨርሲቲ ፕሬዝዳንት የነበሩትና አሁን የስምረት ፓርቲ የውጭ ግንኙነት ኃላፊ የሆኑት ፕሮፌሰር ክንደያ ህወሓት አሁን ህጋዊ አቋም እንደሌለውና ህጋዊ እውቅና በሌለው ስሙ እየተጠራ መሆኑን ገልጸዋል። ዛሬ በሰጡት ሰፋ ያለ ቃለ ምልልስ በትግራይ ውስጥ የህወሓት ፖለቲካዊ ርዕዮተ ዓለም ስር በመስደዱ የተነሳ የፓርቲያቸውን ሊበራል ዲሞክራሲ አስተሳሰብ እንዴት ማስረጽ እንደሚችሉ ተጠይቆ ነበር። ፕሮፌሰር ክንደያ ሲመልሱም ህዝቡ እስከጠቀመው ድረስ አብዮታዊ ዲሞክራሲ ይሁን ሊበራል ዲሞክራሲ የሚለው ርዕዮተ ዓለም አያስጨንቀውም። የሚያስጨንቀው በትክክል ይጠቅመኛል የሚለው ጥያቄ ነው። አርሶ አደሩ፣ ሰራተኛው እና ሁሉም የሚጠቅመው መሆኑን ማረጋገጥ ይፈልጋል በማለት ጀምሯል። ሲቀጥሉም በመጀመሪያ ደረጃ ህዝቡ ከህወሓት ርዕዮተ ዓለም ጋር የጠነከረ ቁርኝት የለውም። ይልቁን ህወሓት ሁሉም ትክክል ነው አስተሳሰብ ነበረ። በእኔ እምነት አሁን ይህ የተቀየረ ይመስለኛል። ምክንያቱም በፊት ባልነበረ ሁኔታ አሁን ህዝቡ ስለ መልካም አስተዳደርና ግልጽነት በገሃድ ጥያቄ እያቀረበ ይገኛል ሲሉ አስረድቷል። ፕሮፌሰር ክንደያ ጨምረውም አሁን ባለው ነባራዊ ሁኔታ ህወሓት ህጋዊ አቋም የለውም፣ ካለ ህጋዊ እውቅና በስም ብቻ ያለ ነው። በመሆኑም የህዝቡ አመለካከት ተለውጧል። ፓርቲያቸው በክልል ውስጥ ፖለቲካዊ ለውጥ ለማምጣት መመስረቱን አስረድተዋል። እንደ ፕሮፌሰር ክንደያ ገለጻ በአሁኑ ወቅት ትግራይ በተለያዩ ኃይሎች እጅ ትገኛለች። ሲናገሩም በክልል ውስጥ ብዙ መንግስታት ተፈጥሯል ማለት እንችላለን። እንደምናውቀው የስልጣን የበላይነት በአንድ ህጋዊ መንግስት ውስጥ መውደቅ ይኖርበታል። ይሁንና አሁን ወታደራዊ ኃይሉ አለ፣ ከህወሓት ጋር የተቆራኘ የስልጣን መዋቅር አለ። እንዲሁም ስልጣን አለኝ ብሎ የሚያስበውም ጊዜያዊ አስተዳደር አለ። በተጨማሪም በተለያየ መጠን ተጽዕኖ ማሳደር የሚችሉና ጦር መሳሪያ ያላቸው ሚሊሻዎች አሉ። ስለዚህም የክልሉ ስልጣን የበላይነት በተለያዩ ኃይሎች እጅ የሚገኝ ነው። ይህ ደግሞ ትርምስ ይፈጥራል ካሉ በኋላ ህገወጥ የጦር መሳሪያ ንግድና ኮንትሮባንድ መንሰራፋቱንም ጠቅሰዋል። ሚኪ ታቦር ኢንፎን subscribe በማድረግ ወቅታዊና ታማኒ መረጃ አግኙ። ለሰዓቱ ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።